ይህ ሰው ቤንጃሚን ግራሃም ይባላል። የዓለማችን ታላቁ investor ና ባለጸጋ ዋረን ቡፌት አስተማሪና መካሪ ነው። የሴት ኢንቨስትመንት አባት ተብሎ የሚታወቀው ቤንጃሚን ግራሃም ለመሆኑ ሀብቱን ለመጀመሪያ ጊዜ እንዴት ሚሊዮን ዶላሮች አደረሰ? ለእኔና ለእናንተ ለባለተስፋዎቹ በነገው የኢትዮጵያ ካፒታል ገበያ ውጤታማና አትራፊ እንድንሆን ከዚህ ታላቅ ሰው ህይወት ምን እንማራለን? በዚህ ቻናል ዛሬ በዚህ ቪዲዮ ሀ ብለን በምንጀምረው የኢንቨስትመንት ከዋክብት የሚለው ፕሮግራማችን በዓለማችን ላይ አሉ የተባሉ ቁንጮ ኢንቨስተሮችን ህይወት አብረን እያየን ከስኬትና ከውድቀታቸው አብረን ለእኛ እንማራለን። ታዲያ ቻናሉን subscribe በማድረግ ደውሏን ያብሯት። ከተመቾት like፣ ግር ካሎት ደግሞ comment ማድረጉን አይርሱ። እናስ ታዲያ ይህ ድሃ ስደተኛ ያለ አባት ያደገ ሰው እንዴት ሚሊዮነር ሆነ በካፒታል ገበያው? ለዚያውም ገበያው በታሪክ በከፍተኛ ሁኔታ ባቀዘቀዘበትና bear market ውስጥ ገብቷል በተባለበት፣ ብዙዎች በወደቁበትና በከሰሩበት ዘመን ዛሬ የምናወራው ይህን ታምር ነው። ምንም እንኳን ይህ ክስተት የዛሬ 100 ዓመት ለዚያውም አሜሪካን ሀገር ርቆ የተፈጸመ ቢሆንም ዛሬም ድረስ ብልህ ኢንቨስተሮች የዚህን ሰው ትምህርት እየወሰዱ ይተገብሩታል ሚሊዮነር ለመሆን። የኔና የእናንተ የፋይናንስ ነፃነት ጉዞ የሚሆን ጥበብም ከዚህ ሰው እንቃመሳለን። ገሜ ብርሃኑ ነኝ። ስለ ካፒታል ገበያ፣ ፋይናንስ እና ቢዝነስ ሰፋ ያሉ መረጃዎችና ትምህርቶችን እዚህ ቻናል ላይ በስፋት እለቅላችኋለሁ። Subscribe አድርጉ፣ ይቀላቀሉ፣ ሌሎች ወዳጆችዎም ደግሞ እንዲሰሙ ያጋሩ። እነሆኝ የኢንቨስትመንት ከዋክብት ክፍል 1፣ ቤንጃሚን ግራሃም ፕሮፌሰሩ። ቤንጃሚን ግራሃም በ1894 በእንግሊዝ ሀገር ለንደን ከተማ ውስጥ ከጀርመን ተሰደው በመጡ አይሁዳውያን ቤተሰብ ነበር የተወለደው። ታዲያ የህይወቱ መንገድ የሚሊዮነር ግን ፈጽሞ አይመስልም ነበር፣ ፈተና የበዛበት። ቤን ሕፃን ሆኖ ቤተሰቦቹ ከእንደገና ኑሮን ለማሸነፍ እንደሚሆኑት ሆነው ወደ አሜሪካን ሀገር ተሰደዱ። በዚያም ቤተሰቦቹ የንግድ ስራ ለመስራት ይታትሩ ጀመር። ይሁንና በ1903 የቤን አባት በማረፋቸው ቤተሰቡ ሁሉ ነገሩ ተመሰቃቀለበት። ቤን ገና 9 ዓመቱ ነበር። ይህኔ ቤንና ሁለት ወንድሞቹ ያገኙትን ማንኛውንም ስራ እየሰሩ ቤተሰባቸውን መደጎም ጀመሩ። ቤንጃሚን ግራሃም አቶ ገበያን ለመጀመሪያ ጊዜ ገና በ13 ዓመቱ ነው በ1907 ፊት ለፊት የተገናኘው። የአክሲዮን ገበያ የመጀመሪያ ግንኙነቱ ማለት ነው። ግራሃም በመጽሐፉ የአክሲዮን ገበያውን አቶ ገበያ ወይም ደግሞ በእንግሊዝኛው Mister Market ብሎ ይጠራዋል። በኋላ የቤንና የካፒታል ገበያ ትውውቅ ታዲያ መልካም አይምሰላችሁ። የቤን እናት ዶራ ከአሜሪካ Steel Company የአክሲዮን ግዢን ትፈጽማለች። ለፍታ ካገኘችው ገንዘብ ትንሿን ቆጥባ። የሚያሳዝነው ነገር በ1907 ዎል ስትሪት በአጋጣሚ ድብልቅልቅ ወጣ። የቤተሰቡ አክሲዮን በአንድ ጊዜ 49%፣ ግማሽ የሚሆን ዋጋ በቅጽበት አጣ። ምንም እንኳን በዛ ዓመት ገበያው መልሶ ያገገመ ቢሆንም የቤቱ ብቸኛ የገቢ ምንጭ የነበረችው እናት ዶራ ገበያውን ተቋቁማ መቆየት በፍጹም አልቻለችም። የአክሲዮን ገበያ ወይም ደግሞ ቤን በኋላ በመጽሐፉ እንደሚጠራው አቶ ገበያ፣ Mister Market፣ 1፣ ቤን 0። አቶ ገበያ ገና በልጅነቱ ቤንን በሜዳው ላይ ረታው። በ1914 ቤንጃሚን ግራሃም በ20 ዓመቱ በ scholarship ከተማረበት የኮሎምቢያ ዩኒቨርሲቲ ተመረቀ። ከቤን ተማሪ ከነ ዋረን ቡፌት አንጻር ስናየው የቤንጃሚን ግራሃም መንገድ ብዙ ዳገት የበዛበት ስለሆነ ትንሽ ትዕግስት ይፈልጋል። ግራሃም ልክ ትምህርቱን እንደጨረሰ በኮሎምቢያ ዩኒቨርሲቲ ሶስት የተለያዩ department ኦች እኛ ጋር አስተምር ብለው ጥሪ ያቀረቡለት። የሚገርሙ ናቸው ታዲያ፣ mathematics፣ philosophy እና English። እንዴ economics ስ accounting ስ እንዳትሉኝ። ቤን አንድ ሊማራት የነበረችውን economics course እንኳን drop ያደረገ ሰው ነው፣ ሳይማር ነው የወጣው። ይሄኔ የቱን እንደሚመርጥ ግራ የገባው ግራሃም ከ English philosophy ወደ ኮሌጁ ዲን ፍሬድሪክ ኬፐል ሄዶ ምክርን ፍለጋ ተቀላቀለው። ፍሬድሪክ ኬፐል ጎበዝ የሆኑ ተማሪዎች በ academics ዓለም መታጠር የለባቸውም የሚል ሰው ነበር። አስተማሪነትን በፍጹም እንዳያስብ መከረው። የዛሬ 10 ዓመት ምነው እኔንም ይህን ሰውዬ አግኝቼው በነበር ያልኩባቸው ጊዜያት ተውት መብዛታቸው። ይልቅስ የኮሌጁ ዲን ቤንን በዎል ስትሪት የሚገኝ ኒውበርገር ሄንደርሰን and ሎኤብ በተባለ የአክሲዮን ድለላ ወይ ደግሞ brokerage ድርጅት እንዲቀጠር አደረገው። ግራሃም ደላላው። ቤን ዎል ስትሪት ሲገባ ታዲያ ዎል ስትሪት እንደ ዛሬው ገናና አይምሰላችሁ።
ግራሃም በሳምንት የ12 ዶላር ደሞዝን እየተከፈለው የመጀመሪያ ስራውን ተቀጠረ። 12 ዶላር በሳምንት ማለት 1622 ዓመት በኋላ ሚሊዮነር ሊሆን ነው ማለት ነው እንዳትሉኝ ታዲያ። የ1600 ዓመት ታሪክ ደግሞ እናንተም ለመስማት ትዕግስት የላችሁ፣ እኔም ጊዜው የለኝ። ግራሃም ሌላ መንገድ ካላገኘልን። ግራሃም ታዲያ ስራ ሲጀምር ዋና ተግባሩ መላላክ ነበር። ቼክ ያደርሳል፣ የአክሲዮን ሰነዶችን ያደርሳል። ይችን ማመላለስ ነበር ስራው መጀመሪያ ላይ። ከወራት በኋላ ግን በኒውበርገር አንድ የቦንድ department ውስጥ ረዳት ሆኖ እንዲሰራ በ associate ነት ተመደበ። ለቤን ለህልሙ ስኬት መወጣጫ ነበር ስራው የገባበት። ግን ምን ያደርጋል፣ አንዱ እብድ ተነሳና አንዱን የሆነ ልዑል አውሮፓ ሀገር ውስጥ ገደለው። ከዚያ አንደኛው የዓለም ጦርነት ተነሳ። የኒውዮርክ የአክሲዮን ገበያ ለ5 ተከታታይ ወራት ተዘጋ፣ አከተመለት። የቤን ደሞዝ ጭራሽ ከ12 ወደ 10 ዶላር ወረደች ማለት ነው። እና ሚሊዮነርነት 1600 ዓመት ቀርቶ 1900 ዓመት ሊወስድ አትሉኝም ታዲያ? ታዲያ ቤን ቁጥርን የመተንተን ብቃቱ የዋዛ አይምሰላችሁ። ጦርነቱ ካለፈ በኋላ ስለ አንድ ቦንድ የጻፈው የትንተና ሪፖርት በአጋጣሚ Bache and Company በተባለ ሌላ የአክሲዮን ድለላ ድርጅት ይወድቃል። ይህኔ ድርጅቱ በአስቸኳይ ቤንን ሊቀጥሩ ይፈልጉና ለራሳቸው ብቃቱ ስላስገረማቸው ደሞዙን 80% አሳድገው 18 ዶላር በሳምንት እንከፍልሃለን ብለውት offer ያቀርቡለታል። ትንሽ ቀነስ አትሉም የሚሊዮነር መንገዱ? ይህኔ የሚሰራበት ድርጅት አለቃ ቤንን ማጣት ስላልፈለገ የተሻለ offer ሰጠው። አዲስ በሚቋቋም የሰነደ መዋለ ንዋይ ወይ ደግሞ securities ትንተና ክፍል በኃላፊነት እንዲመራ ጭራሽ ሾመው ማለት ነው። በዚህ ጊዜ ብዙ article ኦችን ስለ ቦንድ ለማሳተም የበቃበት ጊዜ ነበረ ቤን። ጭራሽ ይህንን የጽሁፍ ብቃቱን ያየ አንድ ደግሞ ጋዜጣ ወይ ደግሞ መጽሔት ይወደውና የመጽሔቱ ለምን ከፍተኛ editor አትሆንም ብሎ ከፍተኛ ገንዘብ ሊከፍለው ይስማማዋል። አሁንም ኒውበርገር ግን አይ ቤንን ማጣት አንፈልግም አለና ሌላ የተሻለ offer ይዞ መጣ። በሳምንት 50 ዶላር ብሎ 1916 ላይ ወደ company ው ሸሪክ እንደሚያደርገው ቃል ገብቶለት አሳደገው። አሁን ገና የሚሊዮን ዶላር መንገዱ ላይ ትንሽ የገባ ይመስላል ግራሃም ኤዲ። ግራሃም በኒውበርገር ቆይታው ስለ ዎል ስትሪት መውጫና መግቢያ ብዙ ነገሮችን የተማረበት ዘመን ነበር። የግራሃምን የአክሲዮን ኢንቨስትመንት ፍልስፍና የቃኙ እውነቶች፣ ክስተቶች በብዛት ጽንሰ ሀሳባቸው እዚህ ነው የፈለቀው በእነዚያ ጥቂት ዓመታት ውስጥ። ግራሃም እንዲህ ይል ነበር። በቀደመው የዎል ስትሪት ዘመን ወይንም የአክሲዮን ገበያው ጅማሮ ብዙ ኢንቨስተሮች በገበያው ያላቸውን ግብይትና የፈረስ ግልቢያ ቁማርን ለያይተው አያዩትም ይል ነበር። ቁማርና አክሲዮን አንድ ነበር ለነሱ። እኛም ሀገር አንዳንድ ሰው እንደዛ ያስባል በል። የዎል ስትሪት ጉምቱዎች financial መረጃን አሰባስቦ መተንተንን ጊዜን እንደማባከን ነው ብለው ያምኑ ነበር ያኔ። እንደነሱ አባባል ገበያውን የሚመራው የፋይናንስ data ሳይሆን የሰዎች የኢንቨስተሮች ስሜት ነው። ስለዚህ እንደነሱ አባባል ሌሎች ምን ሊያደርጉ እንደሆነ አስቀድሞ ማወቅ ነው ዋናው እንጂ data አይደለም። ብዙ ሰው ወደፊት ሊረባረብበት ይችላል ብለው ያሰቡትን አክሲዮን ቀድሞ በርካሽ ዋጋ ይገዛሉ፣ አትራፊ ይሆናል ነገር ነው ሳይንሱ። ገበያው ያኔ በለጋነቱ ማለት ነው። ግራሃም እንዲያውም ጥበባቸው በጉምቱ ልምዳቸው ታውረዋል ይላቸው ነበር እነዚህን ሰዎች። ይህንን ኢንቨስትመንት style የተሻለ ሳይንሳዊ መንገድን ወደ ሰነደ መዋለ ንዋይ ትንተና በማምጣት ግራሃም ነበር የቀየረው ይባላል በጊዜው። ኢንቨስትመንትንና ቁማር መሳይ ተራ ግመታን ለመለያየት ቃል ገባ ለራሱ ቤንጃሚን ግራሃም። የተከበረው የኮሎምቢያ ዩኒቨርሲቲ ተማሪ መሆን ሌላ ጥቅም ይዞለት መጣ ለቤን። በዲኑ ካገኘው ከዛች ስራ አልፎ የመጀመሪያው investor ደንበኛውን እንዲያገኝ መንገዱን ጠረገለት። በዩኒቨርሲቲው ግራሃምን English ያስተማሩት ፕሮፌሰሩ 10,000 ዶላር ሰጡትና እንዲያስተዳድርላቸው ጠየቁት፣ በአክሲዮን ገበያው invest እንዲያደርግላቸው። ከትርፉም እኩል ሊከፍሉት ተስማሙ፣ 50-50 ማለት ነው። ግራሃም እውነተኛ ስኬትን ማጣጣም የጀመረው እንግዲህ ይህኔ ነው ማለት ይቻላል በትንሹ። ከዚህ መምህሩ ጋር በነበረው ሽርክና ብዙ ሺህ ዶላሮችን ማትረፍ ችሏል። አይ የድሃ ጦስ! ግራሃም ስኬትን ያስኳት ከማለቱ አቶ ገበያ ተመልሶ መጣ። ደግሞ ሊፈትነው ግራሃምን። የአንደኛው ዓለም ጦርነት ሊያበቃ ነው የሚለው ዜና በአክሲዮን ገበያ የሰነዶችን ዋጋ በከፍተኛ ሁኔታ እንዲቀንስ አደረገ። አቶ ገበያ ምናቸውም አይገባም። ጦርነት ተጀመረ ወደ ታች፣ ጦርነት ሊያልቅ ነው ወደ ታች። አቶ ገበያን ማመን ቀብሮ ነው ቀበሮ ነው ብሎ ብቻ ምን እንደሚያደርግ ማሰብ ጀመረ ግራሃም። ፕሮፌሰሩ የከሰሩትን ገንዘብ በሳምንት ውስጥ $60 እያደረገ እንዲመልስላቸው ከሱ ጋር ይስማማሉ። ይህን የግራሃም ሌሊቶቹ እንቅልፍ አልባ ሆኑበት። ምን ሊሻሻል እንደሚገባው፣ ቀጣይ ምን መሳሳት እንደሌለበት ማሰላሰል ማሰብ ላይ። በ1920 እንደ ጎርጎሮሳውያኑ ዘመን አቆጣጠር ልክ በ26ኛ ዓመቱ ግራሃም በኒውበርገር ሸሪክ ወይም ደግሞ junior partner ተደረገ ቃል እንደተገባለት። በሽርክናውም ከአክሲዮን ድለላ ድርጅቱ ትርፍ ውስጥ የ2.5% ድርሻ እንደሚኖረው ተነገረው። ምንም አይነት ዕዳ ቢመጣ ግዴታ ሳይኖርበት። በድርጅቱ በቆየበት ቀሪ 4 ዓመታት ውስጥ በዓመት እስከ $5,000 የሚሆኑ ትርፎችን ያገኘ እንደነበረ ተናግሯል። በአሜሪካን ሀገር የሚገኘው የአክሲዮን ገበያ የገናናነት ዘመን ደግሞ እየጀመረ ነው። በ1920ዎቹ roaring season ይባላል በአክሲዮን ገበያ። በዚህ እየተመነደገ ባለ የገበያ የቤንጃሚን ግራሃም የፈጠራ ብቃት በጣም የሚደነቅ ነበር። በተለይ በ arbitraging እና hedging በሚባለው። Arbitraging ማለት ገበያ ላይ ያለውን ክፍተት በመጠቀም የ information ክፍተት ከአንዱ ገበያ ባነሰ ዋጋ ገዝቶ ወደ ሌላኛው ገበያ ወስዶ ከፍ ባለ ዋጋ መሸጥ፣ ከአትክልት ተራ ገዝቶ ቦሌ ላይ እንደመሸጥ ማለት ነው። እርግጠኛ ሀገር ለጊዜው የምናውቀው የአክሲዮን ገበያ አንድ ስለሆነ ሌሎች platform ኦች ፈቃድ አግኝተው ስራ ላይ እስኪጀምሩ ድረስ እንደዚህ አይነት ነገሮች ማድረግ የምንችል አይመስለኝም። አሁን የሚኖረው ኢትዮጵያ አክሲዮን ገበያ የሚባለው ፒያሳ የሚከፈተው ነው። ሌሎች በሚከፈቱበት ሰዓት arbitraging ሊሰራ ይችላል። ግራሃም በአብዛኛው ማህበረሰብ ግር የሚያሰኙና የማይደፈሩ የምንላቸውን አይነት ኢንቨስትመንቶች በድፍረት ላያቸው ላይ invest ያደርግ ነበር። በተለይ ቦንዶችን በብዛት ይገዛል። በተጨማሪም እነዚህ convertible privileges የተባሉ የ preferred አክሲዮን አይነቶችን ይገዛ ነበር። እነዚህ አክሲዮኖች ማለት የመምረጥ መብት አይኖራቸውም። እነዚህን አክሲዮኖች ሲገዟቸው ግን ዳጎስ ያለ dividend ይሰጣሉ። ይህ ማለት የሚከፍሉትን አክሲዮን plus በሆነ በተስማሙበት ጊዜ እናንተ በመመረጣችሁት በተስማማችሁበት ዋጋ ይከፍሏቸዋል። ከ common stock በተለየ ግን ወደ common stock እንድትቀይሩ ደግሞ convertible መብት ይሰጣችኋል። የግራሃም ዝና እየናኘ ሲመጣ ገንዘባቸውን እንዲያስተዳድርላቸው የሚፈልጉ ሰዎች በጣም መብዛት ጀመሩ። በ1923 ሉዊስ ሃሪስ የተባለ ሰው ወደ ግራሃም መጥቶ አንድ offer አቀረበለት። ይህም $250,000 ሰጣለው፣ invest ታደርግልኛለህ፣ ለዚህም 6% ትርፍ guarantee ትሰጠኛለህ። በምንም ሁኔታ ውስጥ 6% ትርፍ ካንተ ጠብቃለሁ ማለት ነው። ግን ማንኛውም ከ6% የተረፈ ትርፍ ሲመጣ 20%ቱን ለራስህ ትወስደዋለህ። በተጨማሪም $10,000 ደሞዝ ከፍላለሁ በአመት ብሎ ተስማሙ። $10,000 ደሞዝ፣ 20% ትርፍ ክፍፍል። አሁን ደግሞ ኒውበርገር ምን ሊል እንደሚችል እንጠብቃለን። ሌላ offer ይዞ ይመጣ ይሆን ግራሃምን ላለማጣት ነው። ይሄኔ ለሶስተኛ ጊዜ እንኳን እሺ አንልህም አሉት። መንገዱን ጨርቅ ያርግልህ ተባለና ለቀቁት ኒውበርገሮች። እና በ1923 ግራሃም የ500,000 ዶላር ማናጀር ሆኖ ከሌሎች አካላት ማለትም $250,000 ቤተሰብ፣ ሌሎች ነጋዴዎች ጨመሩለትና invest ለማድረግ ግራሃር በተባለ አዲስ የ fund management company ወደ ዎል ስትሪት ተመለሰ። ይህኔ የግራሃም ወዳጆች የስራውን አትራፊነትና የግራሃምን የተለየ ብቃት እያዩ 20% ብቻ ላንተ አይገባም አሉት። ሉዊስ ሃሪስ የተባለውን ሰውዬ አናግርና ትርፍ ክፍፍልህን አስጨምር እያሉ ይጎተጉቱት ገባ። በዚህ መሰረት አዲስ የክፍያ መዋቅር ይዞ ቀርጾ ወደ ሃሪስ ሄደ። ደሞዙ ይቅርብኝ አለው። ነገር ግን ከመጀመሪያው ከምናገኘው 20% ትርፍ እኔ 20%፣ ከቀጣዩ 30% ትርፍ 30%፣ እንዲሁም ከዚያ በላይ ካሉ ደግሞ 50% ትርፍ ልውሰድ ብሎ ሀሳብ አቀረበ። ይህኔ መዋቅሩ በሉዊስ ሃሪስ በጣም አልተወደደምና ውድቅ ተደረገ። ግራሃር ኮርፖሬሽን ያለ ሃሪስ ከእንደገና በ1926 ተቋቋመ። አዲሱ ኮርፖሬሽን በቤንጃሚን ግራሃም Joint Account ተብሎ ተሰየመ። ካፒታሉም $450,000 ነበር። የሀብት ማካበጃ ሰይፉን አሳምሮ የሳለው ግራሃም ያለምንም ደሞዝ ገባበት ወደ ኢንቨስትመንቱ። ይህኔ የቤን article ኦች በዎል ስትሪት መጽሔት ላይ በጣም ገናና ከመሆናቸው የተነሳ ግራሃም መሰረታዊ የኢንቨስትመንት መርሆችን የሚተነትንበትን ጠለቅ ያለ መጽሐፍ ስለ መጻፍ ማሰብን ጀመረ። የመጽሐፉን ሀሳብ ለማደራጀት እና መላምቶቹን ለመፈተን ደግሞ ለምን ዩኒቨርሲቲ አላቀናም አለና የተሻለ የሚሆነው ባስተምር ነው ብሎ በ1927 በኮሎምቢያ ዩኒቨርሲቲ ማስተማርን ጀመረ። ታዲያ የሚያስተምርበት ክፍል መቀመጫ የሌለው የተጨናነቀ ክፍል ሆነ።
1929 ግራሃም በሚሊዮን ዶላሮች ደጃፍ። የግራሃም የመጀመሪያው ዓመታት እንደ fund manager በጣም ስኬታማ ነበር። በ1926 በጣም ትንሽ የሆነች 4% ትርፍ ያስገኘ ቢሆንም በ1927 28%፣ በ1928 50% ትርፍን አስገኘ ኢንቨስትመንታቸው። በ1928 ድርጅቱ ትርፉ እስከ 60% የደረሰ ሲሆን የግርሃም ድርሻ 600 ሺህ ዶላር ደርሶ ነበር። የሀብት ማማን መቆናጠጥ የያዘው ድሃው ስደተኛው የጀርመኑ መናኝ አይሁዳዊ ቤንጃሚን ግራሃም። በዚህ ጊዜ ግራሃም ሚሊዮነር ለመሆን ከምን ጊዜውም በላይ ጫፍ የደረሰበት ጊዜ ነው። ሁሉን ነገር እንደሚያውቅ፣ የዎል ስትሪትን ሚስጥር ኮድ ቁልፏን እንዳገኘ እርግጠኛ የሆነበት ጊዜ ነበረ። የሚኖረው የቅንጦት ህይወትን በማሰብ fantasize ማድረግ የጀመረበት ነበረ። ይህን ጊዜ ሲያስታውስ በአንድ መጽሐፉ ላይ እብሪቴን ለመረዳትና ለማድረቅ ለማስተካከል በጊዜው በጣም ወጣት ነበርኩ ይላል ግራሃም። ለዚህ ሁሉን አውቄያለሁ ትዕቢቱ አቶ ገበያ ዋጋ ሊያስከፍለው እንዳልቀረ ማለት ነው። በኒውዮርክ የአክሲዮን ገበያ 30 ታላላቅ ኮርፖሬሽኖች ስብስብ የሆነው የዶው ጆንስ Index በመስከረም 1929 ከነበረበት 381 ነጥብ በሐምሌ 1932 ወደ 41 ነጥብ ተፈረካከሰ። ይህ ማለት የ90% ክስረት በአሜሪካ ባሉ 30 ትልልቅ ዋና ዋና ተቋማት የአክሲዮን ዋጋ ላይ ማለት ነው። እነ ግራሃም ደግሞ የ50 እስከ 60% ትርፍን እያሰቡ ይሰሩ ስለነበረ አክሲዮኖችን ለመግዛት ከባንክ ገንዘብ እየተበደሩ ሁላ ነበር የሚገዙት። ታሪካቸውን የቀደመ ትርፋቸውን ያዩ ባንኮች ደግሞ ለእነዚህ ሰዎች ማበደርን እንደ ክብር ነበር የሚቆጥሩት። አስባችሁታል? ዛሬ በእጃችሁ ሀብት ብላችሁ የያዛችሁት ማንኛውም አይነት portfolio ውሰዱና በድንገት 90% ዋጋ ቢያጣ፣ በ10 ሚሊዮን ብር የገዛችሁት ቤት 1 ሚሊዮን በላይ ገዢ ቢያጣ ማለት ነው እኮ። በብድር የገዛችሁት ቢሆን ደግሞ ው ብላችሁ ነው የምታብዱት። ስንቱ ነው የሚያብደው? ጨርቁን ጥሎ። ግራሃም በ1929 20% ከሰረ። 1930 ደግሞ 50% ከሰረ። 1930 በግራሃም አገላለጽ የ fund management ዘመን ሁሉ መጥፎ ጊዜ ይለዋል መጽሐፉ ላይ በኋላ። ምንም እንኳን በ1931 እና 1932 ከሌሎች even ዶው ጆንስን እንኳን ያሸነፈ ቢሆንም ግራሃም፣ የተሻለ ውጤት ያስመዘገበ ቢሆንም ግራሃም ከዚህ ታሪካዊ ክስተት በኋላ አክሲዮን ለመግዛት ፈጽሞ ብድር ተበድሮ አያውቅም ቤንጃሚን ግራሃም። በተጨማሪም የስራውን አትራፊነት በማሰብ ትርፍ ላይ የተመሰረተ ገቢን ለመውሰድ ተስማምቶ የነበረው ግራሃም ከገበያው መከስከስ ጀምሮ ላሉት ተከታታይ ዓመታት አንዲት ሳንቲም ሳያገኝ ኖረ። ከዛች ውሎ የተነሳ ደሞዝ የሚወስድ ሰው ስላልነበር የግል ሀብቱ ላይም ከፍተኛ ጉዳት ደረሰበት። በዚህ ጊዜ ግራሃም በዚህ ጊዜ ስለ ሀብት ያለው እሳቤና ፍልስፍና እንደተቀየረ ብዙዎች ይናገራሉ። እንዲያውም እንዲህ ይል ነበር፣ የቁሳዊ ደስታ እውነተኛ ቁልፍ ያለው በሁሉም የኢኮኖሚ ሁኔታዎች ውስጥ በትንሽ ድካም ሊገኝ በሚችል መጠነኛ የኑሮ ደረጃ ላይ ነው ይላል ቤንጃሚን ግራሃም። ከዚህ ክስተት በፊት የሀብትን ደጃፍ መርገጥ የጀመረው ግራሃም ከቤተሰቡ ጋር በዓመት ወደ 11,000 ዶላር ወደሚከፈልበት ቅንጡ የሆነ የኒውዮርክ መንደር ቤት ተከራይቶ ገብቶ ነበር። ታዲያ የዛ ጊዜ ጫና ማሳያ የሚሆነው ኑሮ እንደከበደው ማሳያው ለግራሃም ተከራይተው የነበሩትን ያንን ቤት ክፍል ከፍለው ለሌሎች ሰዎች ማከራየት ደረጃ ደርሰው ነበር። The time of Great Depression in America። ግራሃም እና Security Analysis። ግራሃም እንደምታስታውሱት ከ1929 ክስተት በፊት መጽሐፍ ለማሳተም አስቦ ነበር ስለ አክሲዮን ገበያ መርሆች። ታዲያ በኋላ ሲናገር ያ መጽሐፍ ከዚያ ከ1929 ክስተት በፊት ተለቆ ቢሆን ውርደቴ ነበር ብሏል። መጽሐፉን በጊዜው አለመልቀቄ እድለኛነቴን ያሳያል ይላል። Security Analysis የተሰኘው መጽሐፉ በ1929 ውድቀት ልምድ ተመልሶ መቃኘቱን ሙሉ ያደረገው እሱ ነው ይላል ግራሃም። ይህኔ ነው ታዲያ በ1934 እስከ አሁኗ ጊዜ ድረስ ለነ ዋረን ቡፌት አይነቱ ትላልቅ ባለጠጎች የኢንቨስትመንት ቅዱስ መጽሐፍ ብለው የሚጠሩትን The Securities Analysis የተሰኘ መጽሐፍ ከባልደረባው ዴቪድ ዶድ ጋር ያሳተመው። ይህ 100,000 ኮፒዎች በመጀመሪያው 40 ዓመታት ያኔ የተሸጠው መጽሐፍ በጊዜው ለነበረው investor ማህበረሰብ ትልቅ አበርክቶ ነበር። ይህ መጽሐፍ ግራሃምን ወደ ሚሊዮን ዶላር ባለሀብትነት ካስፈነጠሩት ሶስት ዋና ዋና ማስፈንጠሪያዎች አንዱ ነበር ማለት ይቻላል።
በነገራችን ላይ ግራሃም ብዙም የ management ሰው አልነበረም። ሁሌም የሚፈልገው ነገር ኢንቨስትመንቱ ላይ፣ trading ኡ ላይ ማተኮር ነበር። በተለይ ገንዘባቸውን የሚያስተዳድርላቸው client ኦች እንደ fund manager ሆኖ እነሱን እሹሩሩ ማለትን ፈጽሞ አይወድም ነበር። ለዚህም ነው ይህን የደንበኞች ጉዳይ ከትከሻው ላይ የሚያነሳለት ሰው ፍለጋ የጀመረው። ይሄኔ ነው ጄሪ ኒውመንን የተገናኘው። የግራሃም የልጅነት ጓደኛ ወንድም ነበር ይህ ጄሪ ኒውማን። የድርጅቱን እኩሌታ 50-50 ተከፋፍለው ለዚህ ሰው የማስተዳደር ስራውን ሰጠው። በኋላ ግብር ሰብሳቢ መስሪያ ቤት አንዳንድ ጥያቄዎችን ሲያስነሳ company ውን ወደ ግራሃም ኒውመን ኮርፖሬሽን ብለው ቀይረውት በአዲስ መልኩ በ1936 ተቋቋመ። The Graham Newman Corporation ከቤን መጽሐፍቶች በተጨማሪ ሌላኛውና ሁለተኛው ቤንን ወደ ሚሊዮነርነት ካስፈነጠሩት ውስጥ አንደኛው መንደር ነው። በዚህ company ግራሃም የተዋዋለው ውል እንዲህ ይላል። ከ10 እስከ 15 ሺህ ዶላር ደሞዝ በአመት ከ company ው፣ ከዛ ከሁሉም ባለ አክሲዮኖች 6% ትርፍ guarantee ካደረገ በኋላ 20% ትርፍ ለራሱ እንዲከፈል ነበር። ታዲያ በዛ ጊዜ ወደ 3 ሚሊዮን ዶላር የሚገመት ሀብት እያስተዳደረ ነበር የግርሃም company። ምንም እንኳን ግራሃምና ኒውማን በጣም ተግባብተው መስራት የቻሉ ቢሆንም የግርሃም መምህርነት ግን ትንሽ ችግር አመጣ። ኒውማን በጣም በባህሪው ነጋዴ ነው። በዚህ ይጋጩ ነበር። በተለይ በአክሲዮን ገበያው ሚስጥር የሆኑ ነገሮችን እና የነግርሃምን company ኪሳራ ውስጥ ሊከቱ የሚችሉ ነገሮችን አንዳንድ ጊዜ ግራሃም class ውስጥ ያወራቸዋል። ኒውማን ደግሞ እነዚህን ሲሰማ ያብድ ነበር። ቤንጃሚን ግራሃም አራት ዋና ዋና ገበያውን ያሸነፈባቸው ኢንቨስትመንቶች ነበሩት በ1946። ግራሃምና ኒውማን የሚያስተዳድሩት ገንዘብ በስድስት ዋና ዋና category ዎች ማለትም የሰነድ መዋዕለ ንዋይ አይነቶች ላይ invest ያደረጉ ሲሆን፣ ቆየት ብሎ ግራሃም በመጽሐፉ The Intelligent Investor እንደነገረን ከሆነ በተለይ አራቱ asset class ኦች ወይም portfolio ዎች የተለዩ ናቸው ይለናል። የሴት ኢንቨስትመንት አባት ትክክለኛውን መንገድ ለማወቅ ታዲያ ለምን ከአራቱ እሱ የተለዩ ናቸው ካላቸው ውስጥ አንዳንድ ምሳሌዎችን እየመረጥን አናይም? ያው እኔ ብዙ ጊዜ ምሳሌ ሲሆን ይገባኛል ብዬ ነው። አንደኛ ላይ የምናገኘው እንግዲህ arbitrage የምንላቸው ናቸው። ቀደም ብዬ እንደነገርኳችሁ ይሄ የገበያውን መረጃ ክፍተት በመጠቀም የአንድ አክሲዮን ገበያ ላይ ዝቅ ባለ ዋጋ እየተሸጠ ያለውን ገዝቶ ሌላ ላይ በውድ መሸጥ ማለት ነው። ለዚህ ምሳሌ ልስጣችሁ ከቤንጃሚን ኢንቨስትመንቶች ውስጥ Rockwood and Co የተባለ company በመጋዘን የነበራቸውን ብዙ የካካኦ ምርት መሸጥ ፈልገው ነበር። የምርቱ ዋጋ በምርት ገበያ ላይ ከፍ እያለ ሲመጣ ማለት ነው። ግን ችግሩ በህጋዊ መንገድ እነሱ ከሸጡት 50% ግብር መክፈል ይጠበቅባቸው ነበር። በጊዜው በነበረ የግብር ህግ ክፍተት የሆነች loophole አገኙና ምን አደረጉ? አዲስ እቅድ አወጡ ካካኦን ለመሸጥ። እቅዱ እንዲህ ነው። በጊዜው በአክሲዮን ገበያ ላይ ከ48 ዶላር በታች አካባቢ ነው የነሱ የሮክውድ company አክሲዮን ሲሸጥ የነበረው። እና ምን አሉ? እነዚህን አክሲዮኖች በሙሉ ሰዎች ጋር ያሉትን መልሰን እንገዛለን አሉ። ክፍያውን ግን በዶላር ሳይሆን 80 ፓውንድ ካካኦ ወደ 36 ኪሎ አካባቢ per share እንሰጣቸዋለን አሉ። ይህ በጊዜው 48 ዶላር አካባቢ ነው የካካኦ ዋጋ። So 80 ፓውንድ ካካኦ 48 ዶላር እየተሸጠ የሮክውድ and Co company ደግሞ አክሲዮን ከ48 ዶላር በታች እየተሸጠ መሆኑ ነው ማለት ነው። ይህን ያዩት ግራሃም እና ዋረን ቡፌት፣ ዋረን ቡፌት ያን እንግዲህ ተቀጥሮ እዚህ ግራሃም ጋር እየሰራ ነበረ። በአክሲዮን ገበያው ላይ የነበረውን የሮክውድ and Co አክሲዮን ገዝተው በካካዋ ቀየሩት። ከዚያም ካካዋውን መልሰው በመሸጥ የ commodity market ላይ ሄደው ልዩነቷን አተረፉ። ባፌት ሲናገር የዚያ ስራ ብቸኛ ወጪ የነበረው ለባቡር የከፈልነው ቲኬት ብቻ ነበር ይላል። ምክንያቱም የገዛንበትን ሰርተፊኬት የተለያዩ የኒውዮርክ ከተማ ስፍራዎች ላይ ማዘዋወር ስለነበረብን ይላል። ይሄ በ arbitrage አንድ ምሳሌ ነው ከቤንጃሚን ግራሃም ኢንቨስትመንቶች ውስጥ። ሁለተኛው ደግሞ የ bargain issues ይባላል። እንደ ግራሃም አገላለጽ እነዚህ አክሲዮኖች ከሚገባቸው ዋጋ በታች እየተሸጡ ያሉ አክሲዮኖች ናቸው በአክሲዮን ገበያ ላይ። Northern Pipeline የተባለው company በዚህ ጊዜ አንድ አክሲዮኑ በ65 ዶላር እየተሸጠ ነበር አክሲዮን ገበያ ላይ። Company ው ለአንድ አክሲዮን ቋሚ 6 ዶላር dividend ይከፍላል፣ ካተረፈው ትርፍ ይከፍል ነበር። ይሄ ደግሞ ድርጅቱ በጣም stable መሆኑን ያሳያል። ታዲያ ግራሃም እንደተለመደው የ company ውን መሰረታዊ ነገሮችን ማየት እንደመውደዱ የሁሉንም company ዎች balance sheet በትጋት ያጠና ነበር፣ አክሲዮን ገበያ ላይ ያሉትን በሙሉ። እና እርሱም የ Northern Pipeline ን ሲያይ ሰነዱ ላይ Northern Pipeline በ95 ዶላር የሚገመት high grade የሆነ ቦንድ ገዝቶ ከንብረቶቹ መካከል አስመዝግቧል። ይሄ ደግሞ አክሲዮን ገበያ ላይ አይታይም። So የዚህ ድርጅት እውነተኛ አክሲዮን ዋጋ 65 ዶላር ሳይሆን ከዛ በላይ እንደሆነ ተረዳ። የሚሸጥበት ዋጋ ዝቅ እንዳለ ገባው። ይህ ማለት ደግሞ ከፍተኛ የሆነ ትርፍና ዝቅተኛ የሆነ የኪሳራ አደጋን የያዘ ሁኔታ እንደሆነ ነው ያየው ቤንጃሚን ግራሃም። ምን ማለት መሰላችሁ? አንደኛ ነገር ይህ company በቋሚነት dividend ከፋይ ነው። ይሄ ደግሞ አትራፊነቱን ያሳያል። በሌላ መልኩ ያቺ የያዛት ቦንድ የሆነ time ላይ ገዝቶ ማለት ነው ከፍተኛ ዋጋ የሚያወጣ ቦንድ ነው። ሌላ አደጋ መከላከያ ማለት ነው። እንደሆነ ነገር እንኳን ቢመጣ ማገገሚያ ይሆነዋል ማለት አይደል? እና አንድ ቀን company ው እነዛን ቦንዶች ልሽጣቸው ቢል የዛ company ባለ አክሲዮኖች ከፍ ያለ special dividend ተጠቃሚ ሊሆኑ ነው ማለት ነው። በ1928 ይህ ታሪክ ደግሞ እውነት ሆነ። የ Northern Pipeline ባለ አክሲዮኖች በዚህ ዓመት በ1928 ማለት ነው ለአንድ አክሲዮን ከ6 ዶላር ወደ 70 ዶላር dividend ኣቸው፣ special dividend ነው፣ ተመነደገ። ያኔ የድርጅቱ አክሲዮን ዘሎ 100 ዶላር ገባ። በዚያው ዓመት እነ ግራሃም ተንበሸበሹ። ሌላኛው ምሳሌ ደግሞ liquidation የምንላቸው ነው። Guggenheim Exploration Company ካሉት ሀብቶች ውስጥ የተለያዩ ድርጅቶች አክሲዮኖች ይገኙበት ነበር። የተለያዩ ቦታዎች ገዝቶ company ው በቅርቡ እንደሚዘጋና liquidate እንደሚያደርግ፣ ሀብቱን ሽጦ ለባለ አክሲዮኖቹ እንደሚያከፋፍል ይፋ አደረገ። ግራሃም የዚህን ድርጅቶች አክሲዮን ሲገዛ ዋጋው ወደ 68.8 ዶላር አካባቢ ነበር። So የ company ውን ሙሉ ሀብት ሲያሰላ ግን ግራሃም company ው ያሉትን ሀብቶች ሙሉ በሙሉ ቢሸጥ 76.23 አካባቢ ዶላር እንደሚያወጣ ገመተ። ያ ማለት በአክሲዮን የ7 ዶላር አካባቢ ትርፍ እንደማለት ነው። መቼስ surprise አትሆንም። በዚህ ጀግና ከ4 ወራት በኋላ እንደተነበየው 11% ትርፍ አገኘ። አክሲዮኖቹን ሰብሰብ አድርጎ ድርጅቱ liquidate በሚያደርግበት ሰዓት ግራሃም የ11% ትርፋማ ሆነ። ይሄኛው መንገድ ከላይ ከጠቀስናቸው ምሳሌዎች ጋር ተመሳሳይነት ቢኖረውም እዚህኛው ላይ ጥበበኛው investor የሚጠይቀው ጥያቄ ገንዘቤ ለእኔ ከመከፈሉ በፊት ወይ ደግሞ return ኑ ማለት ነው እስከ መቼ ታስሮ እዛ ይቆያል የሚለውን ብቻ ነው። ሶስተኛው ምሳሌ ከ related hedges ከሚባሉት አንጻር ሲሆን የ Paramount Pictures Corporation ፊልም የሚሰራው ማለት ነው 6 ዶላር dividend የሚከፍል አንድ preferred share አቅርቦ ነበር ለገበያው። ይህን አክሲዮን የገዛ አካል በፈለገበት ጊዜ ወደ ሰባት የተለያዩ common stock ኦች መቀየር እንዲችል የ convertibles privilege ነበረው እና በሆነ ጊዜ ይህ preferred stock የመምረጥ መብት የሌለው ማለት ነው በ113 ዶላር አካባቢ ሲሸጥ ነበር። ይህ ማለት አንድ common stock ደግሞ 16 ዶላር እየተሸጠ ባለበት ሁኔታ ነው። So እንቀይረው ቢባል አንድ preferred stock በ common stock ዋጋ ወደ 112 ዶላር ማለት ነው። ሰባቱን አንድ ላይ። So በተጨማሪም preferred stock ኡ በጊዜው የተጠራቀመ 12 ዶላር dividend አለው። Common stock ኡ ምንም ቤሳቤስቲን ሳያገኝ ማለት ነው። ምክንያቱም የ common stock እና የ preferred stock ባህሪ እሱ ነው። Preferred stock ኦች ሁሌ dividend ላይ ቅድሚያ ያገኛሉ። ያ ማለት በግልጽ ቋንቋ common stock ኡ 16 ዶላር ከሆነ preferred stock ኡ 124 ዶላር ነው ማለት ነው። እውነተኛ ዋጋው 112 ዶላር ዋጋው አለ ገበያ ላይ እየተሸጠበት ያለው፣ 12 ዶላር dividend አለ፣ 124 ዶላር። ጥበበኛ investor በዚህ ጊዜ common stock ኡን ሽጦ preferred stock ኡን ያከማቻል። ምክንያቱም የጊዜ ጉዳይ እንጂ ገበያው መሳሳቱን ከሆነ ጊዜ በኋላ መረዳቱ አይቀርም እና ያኔ የዋጋ ልዩነቱን መጥበብ ይጀምራል። ጥበበኛው investor ም ተጠቃሚ ያደርገዋል ማለት ነው። ግራሃም ታዲያ እነዚህ አራቱ የኢንቨስትመንት category ዎች መካከል በገበያ ዋጋ ውድነት ላይ በመመስረት ያቀያየር ነበር። ለምሳሌ በ1943 ገበያው በጣም እርካሽ ነው ብሎ ባሰበበት ዓመት ገንዘቡን በ common stock ኦች ወደ ተሞላው bargain issues category ነበር ያከማቸው። ገበያው ውድ ነው ብሎ ባሰበበት በ1946 ደግሞ common stock ኦችን ትቶ ወደ arbitrage, liquidations and related hedges ወዳልናቸው ነበር ገንዘቡን የወሰደው። ለምን ካላችሁት እነዚህ ሶስቱ አማራጮች ገበያው ወደ ላይም ሄደ ወደ ታችም ውጤታቸው ተመሳሳይ ነው ብሎ ስለሚያምን ነው ግራሃም። ግራሃም እና ጥበበኛው investor፣ the intelligent investor። ዋረን ባፌት ገና የ19 ዓመት ወጣት ሆኖ ነው የግራሃምን The Intelligent Investor የተሰኘ መጽሐፍ አንብቦ የህይወት ዘመኑን የኢንቨስትመንት ፍልስፍና መሰረት በዚያ መጽሐፍ ጽንሰ ሐሳብ ላይ የመሰረተው። ዛሬ እኔም ስለዚህ ሰው እንድነግራችሁ የፈለግኩበት ዋነኛ ምክንያትን ብትጠይቁኝ ይህ መጽሐፍ ነው። ዋረን ባፌት ስለ መጽሐፉ ሲናገር እንዲህ ብሏል። የግራሃምን መጽሐፍ በማንበብ ድሃ የሆነ ማንም የለም።
በታሪክ ውስጥ ምርጡ የኢንቨስትመንት መጽሐፍ ብሎ ጠርቶታል የዓለማችን ቁጥር አንድ ባለጸጋ ዋረን ቡፌት። መጽሐፉን በአጭሩ እንዲያው ጠቅለል አድርገን ንገረን ብትሉኝ ስለ ሶስት ነገሮች ነው የሚያወራው። አንደኛው ስለ intrinsic value ነው። ይሄ ስለ እውነተኛ የአክሲዮን ዋጋ። አክሲዮን ማለት የቢዝነስ አንድ አካል ሆኖ የእውነተኛ ዋጋው ነው አለው እንጂ የሆነ የተለየ ወረቀት አይደለም፣ የቢዝነስ አካል ነው ብሎ ያስባል። Mister Market፣ የአክሲዮን ገበያው ከጨለምተኞች ወደ ብሩሆቹ ይሸጋገራል። እውነተኛ ባለሀብት በአቶ ገበያ የማይገመትና የሚዋዥቅ ስሜት የማይታወክ፣ ይልቅስ የዋጋ ጭማሪንና የዋጋ መውደቅን እንደ አጋጣሚ እንጂ እንደ መረጃ ምንጭ አይቶ የማይሯሯጥ ነው ይለዋል። ሶስተኛው መጽሐፉ ጭብጥ margin of safety ነው፣ የደህንነት ህዳግ። በአክሲዮን ገበያ የሚደረግ ማንኛውም ውሳኔ ይላል ግራሃም ጥንቃቄ ህዳግ ያስፈልገዋል። ማለትም የምንገዛው አክሲዮን ሁልጊዜም ቢሆን ከእውነተኛው ከሚያስገኘው ገቢ ወይ ደግሞ ከእውነተኛው አክሲዮን ዋጋው አነስ ያለ መሆን አለበት። ከዛ ከፍ ባለ ዋጋ የምንሸጠው። በአክሲዮን ገበያ መቀዛቀዝ በመጣ ቁጥር የግራሃም እነዚህ ፍልስፍናዎች እስከ ዛሬ በሁሉም ኢንቨስተሮች ዘንድ ማለት በምትችሉበት ደረጃ ይነሳሉ። ግራሃም እና ጋይኮ። ግራሃምን ወደ ሚሊዮነርነት ይዘውት ከተስፈነጠሩት ሶስት ኢንቨስትመንቶች ሶስተኛውና የመጨረሻው ወይ ደግሞ ዋነኛው የሚባለው ጋይኮ በተሰኘው የኢንሹራንስ company ያደረገው ብልህ ኢንቨስትመንት ነው። አዎ፣ በጥቂት ዓመታት የአሜሪካ ትልቁ ኢንሹራንስ ተቋም ለመሆን የበቃው ጋይኮ ግራሃም በባህሪው በዛ ያሉ አክሲዮኖችን ገዝቶ በመያዝ የሚያምን investor ነበር። ብዙ ጊዜ እስከ 100 የሚደርሱ የተለያዩ አክሲዮኖችን ይዞ ይገኛል የግራሃም ኢንቨስትመንት company በሚያስተዳድረው ገንዘብ። አንዳንዴ ግን በጣም የሚያሳምነው ነገር ሲያገኝ በአንድ አክሲዮን ላይ ገንዘቡን ሊያፈስ ይችላል ግራሃም። በጋይኮ ጉዳይም የተፈጠረው ይሄ ነበረ። ግራሃም የ company ውን የግራሃም ኒውመን ኮርፖሬሽን ሀብት ሩብ የሚሆነውን 25 በመቶውን በጋይኮ 50% ድርሻን ለመያዝ invest አድርጎ ነበር በ1948 ገና ወደ መቋቋሙ። ምንም እንኳን በኋላ ላይ በወጣ የባለቤትነት ሕግ ኢንሹራንስ company ማስተዳደር በሚለው ማለት ነው የባለድርሻዎቹ ባለድርሻነት ላይ ችግር ስለተፈጠረ ለግራሃም ኒውማን ኮርፖሬሽን ባለድርሻዎች ተከፋፈለ። ነገር ግን ግራሃም በ20 ዓመት ስራው ካገኘው ገንዘብ የበለጠ ገንዘብ በዛች company invest በማድረጉ እንዳገኘ ይናገራል። የሚገርመው በ1929 ገበያ ውድቀት በኋላ በጣም ጥንቁቅ ሆኖ የነበረው ግራሃም እንዲህ ደፋር ሆኖ ቁማር ይቆምራል ተብሎ የማይታሰብ ሰው ነበረ። The good thing ግን ስኬትን አገኘ። ግራሃም ሚሊዮነሩ። አሁን እስቲ እነዚህን dot ኦች እናገናኛቸውና ታሪኮቹን እና ሚሊዮን ዶላሩን እንሙላለት። የሁለቱ መጽሐፍቶቹ ሽያጭ ማለትም Securities Analysis and Intelligent Investor፣ በግራሃም እና ኒውማን ኮርፖሬሽን የነበረው የክፍያ መዋቅር percentage of profit፣ በዋናነት ደግሞ የጋይኮ አክሲዮን ዋጋ መጨመር፣ እነዚህን ሶስቱን በመደመር ግብርና ክፍያዎች ሲቆራረጡ ግራሃም በ1953 ዓ.ም አካባቢ ሚሊዮነር እንደሆነ ይገመታል። ያኔ 1 ሚሊዮን ዶላር ማለት በነገራችን ላይ የዛሬ 11 ሚሊዮን ዶላር አካባቢ እንደማለት ነው for inflation adjust ስናደርገው። ግራሃም ሚሊዮነር የሆነው ጠንከር ያለ ትምህርትን ተምሮ እና ከታች ጀምሮ ማወቅ የሚገባውን ሁሉ ልምድ እየቀሰመ በማለፍ ነው። ተቀጥሮ ከመስራት ጀምሮ የራሱን ኢንቨስትመንት company እስከ ማቋቋም፣ በዚያም የኪሳራና የማትረፍ ልምድን ያየበት ነበር። በጉዞ ያካበተውን ጉምቱ ልምድ በመጽሐፍ ለሌሎች ያካፈለ ነው ግራሃም ማለት። አንዳንዴ risk ወሳጅም ሰው ነበር። ታዲያ ብዙዎች ቁማርና አክሲዮን ግብይት መካከል ልዩነት በማይታያቸው በእኛ ሀገር መጪው የአክሲዮን ገበያ የቤንጃሚን ግራሃም ልምድና ምክር፣ ፍልስፍናና መርሁ በዋናነት ጥቅም ላይ ይውላል። ዛሬም ከ100 ዓመታት በኋላ። በቀጣይ ደግሞ የቤንጃሚን ግራሃም ተማሪ መምህሩ የወደቀውን ውድቀት ፈጽሞ ሳይደግም የግራሃምን መጽሐፍ እንደ መጽሐፍ ቅዱስ አንብቦ ተግብሮ በፍጥነት በ31 ዓመቱ 53 ሳይደርስ ሚሊዮነር ስለሆነው ስሙን የኦማሃው መነኩሴ ብለው ስለሚጠሩት ስለ ዋረን ኤድዋርድ ባፌት ሌላ ቪዲዮ ምሰራላችሁ ይሆናል። እስከዛው ቻናሉን subscribe እያደረጋችሁ፣ comment ላይ ጻፍ ጻፍ ጥያቄያችሁን እያደረጋችሁ፣ መውደዳችሁን በ like እያሳያችሁ፣ ባላችሁ social media ደግሞ ለሌሎች ለወዳጆቻችሁ እንድታደርሱ እያልኩኝ በቀጣይ ቪዲዮ እስክንገናኝ ቻው ቻው። መልካሙን ሁሉ ተመኘሁ።